እንግዶች ይዘን ተመልሰን ተገናኝተናል። ባቡል ሀይር የበጎ አድራጎት ድርጅት መስራችና እንደዚሁም ደግሞ የቦርድ አባሎችን ይዘን መጥተናል። ሀናን መሐሙድና ሌይላ ኑርዬ ይባላሉ እንግዶቻችን ናቸው። እንግዲህ ይህ የባቡል ሀይር የተባለው የበጎ አድራጎት ድርጅት ከ7 ወር በፊት የተመሰረተ ሲሆን ቤት ለቤት በመርዳት፣ ሰዎችን በመርዳት፣ እሺ፣ አዎ፣ ጥንቃቄ መጠበቅ አለበት፣ መዘናጋት የለብንም። እየቀጠለ እንሄዳለን። ቤት ለቤት ድጋፍ ያደርጋሉ። ለ500 ያህል ሰዎችም እነዚሁ ድጋፍ አድርገዋል እስከ ዛሬ ድረስ ማለት ነው። በቋሚነት የምሳና የእራት ይመግባሉ። ምሳንና እራትን ይመግባሉ ማለት ነው። እንኳን ደህና መጣችሁ እንግዶቻችን።
ለጾምም እንኳን አደረሳችሁ ብለናል።
እንኳን አብሮ አደረሰን።
እሺ፣ ባቡል ሀይር ማለት ምን ማለት ነው? እስቲ ከዛ እንጀምር።
ባቡል ኸይር ማለት
ማይኳን ትንሽ።
ባቡል ኸይር ማለት የበጎ ስራ በር ማለት ነው። ያው የማንኛውም ኸይር ስራ በር ማለት ነው።
የአረብኛ ቃል።
አዎ፣ የማንኛውም የበጎ ስራ በር። አዎ፣ አረብኛ ቃል።
ደስ ይላል። የትክክለኛ ቃሉን አግኝቷል።
ከባለቤቱ ሀየር ነው ደግሞ አይሽ እኔ ሀየር ነው ያነበብኩት።
እሷ ስትለው አዎ።
አብሽር፣ ችግር የለው።
እንግዲህ አዎ፣ በተለይ አሁን ባሉበት ወቅት ደግሞ ካለነው ወቅታዊ ሁኔታ ጋርም በተያያዘ ሰዎች ብዙም የመንቀሳቀሱን ነገር ስለሌለ ቁርስ፣ ምሳ፣ እራት ትመግባላችሁና ዛሬ እንደውም እንግዳ ነበራችሁ አይደለም? እንግዶቻችሁ እነማን ናቸው?
ማሻላ ዛሬ ሙፍቲ ሀጂ ኡመር፣ ተቀዳሚ ሙፍቲ ሀጂ ኡመር ዛሬ ዘይረውን ነበር ከኡስታዝ አቡበከር ጋር። So እኛም በጣም ደስ ብሎናል።
የተከበሩ እንግዶች ነበሩ ዛሬ።
በጣም ማሻአላህ ሙፍቲ ሙፍቲ ናቸው፣ ኡስታዝ ኡስታዝ ነው። It's a great day.
ደስ ይላል በጣም።
በጣም ደስ ይላል።
ማሻአላህ።
ዝም አለች።
አዎ፣ እስኪ ምንድን ነው አሁን እነዚህን እንግዶችን ለመጋበዝ ወይም ደግሞ ከእንግዶቹ ጋር በተያያዘም ባይሆን ለዚህ ስራ ለመነሳሳት ወይም ደግሞ ይህንን ስራ ለመስራት ያነሳሳችሁ ነገር ምንድን ነው?
እኛ ያው በፊትም በረመዳን፣ በአረፋ፣ በፋሲካም ያው እንደዚህ ጎረቤቶቻችን ላይ የተቸገረ ሰው ካለ እንትን እንላለን።
ሁሉንም የህብረተሰብ ክፍል ያማከለ።
አዎ፣ የኛ ሁሉንም የህብረተሰብ ክፍል ያማከለ ነው። አባሎችም የሌላ ሃይማኖት ተከታዮች አሉ። Donor ኦቻችንም የሌላ ሃይማኖት ተከታዮች አሉ። ሁሉንም አማክረን ነው መጀመሪያ ስንጀምር ሙስሊሞችንም አቅም ያላቸውን ክርስቲያኖችንም even ፕሮቴስታንቶችንም ያኔ ማንኛውም ሰው የሆነ ሰው ብቻ የሆነ ሰውን አቅም ያለውን አማክረን ነው ስንጀምር። ማሻአላህ እንግዲህ እንደምታየው ነው።
ደስ ይላል። ሀናን፣ እስቲ እንዴት ወደዚህ ወደ በጎ አድራጎት ስራው እንደገባችሁ መነሻችሁ ምን እንደነበረ እስቲ ንገሪኝ።
እሺ፣ ወደ ባቡል ኸይር የበጎ አድራጎት ድርጅት የመጣሁት ያው በጓደኛዬ በሀና ምክንያት ነው። ጎረቤት ነን፣ ጓደኛ ነን እና አንድ ቀን ይሄን ነገር አማከረችኝ። ያው ሰው ለመርዳት ፍላጎት ነበረኝ እና ተቀበልኳት እና እስካሁን ድረስ ያው አብረን ነን እየሰራን ያለ ነው። ደስ የሚል ነገር ነው የምንሰራውም ነገር ማለት ነው።
አንቺ ነሽ ወደ እሷ የሳብሻት ማለት ነው።
ስልጣን አላት የቦርድ አባል። ምንድን ነው የቦርድ አባል የሚሰራው የሚለው?
የቦርድ አባል እኛ ሁለገብ ነው እዛ የምንሰራው ማለት ነው። ግቢ ውስጥ ያው ሁላችንም እንሰራለን። ስራ የምናማርጠው የለንም። ሁሉንም እንሰራለን።
መልካም ነው። አሁን ከእስልምና ጋር ሲያያዝ ረመዳን ወር ራሱን የቻለ በጎ ምግባራት የሚሰሩበት የጾምም የዱዓም ጊዜ ነው። እናንተ ከበጎ ምግባር ስራችሁ ጎን ለጎን እንዴት ነው ረመዳን እያሳለፋችሁ ያላችሁት? በምን አይነት ሁኔታ ነው?
ያው ረሱል ሰለላሁ ዐለይሂ ወሰለም ወለው ብሽቅ ተምር ነው ያሉት። አንድ ሰው ራሱን ከእሳት ይከላከል በአንድ ተምርም ቢሆን ማለት ነው። እና ሰደቃ በጣም ከባድ ነው። ሙስሊም ስታስበው ለማንኛውም ሰው ማለት ነው የተራበን ሰው ማብላት ከባድ ነው። እና አሁን ደግሞ ረመዳን ሲሆን የበለጠ ነው የሚሆነው፣ አጅሩ የበለጠ ነው። የተራበን ሰው ጾሞ ውሎ ማስፈጠር በጣም ከባድ ነገር ነው። እና ያው እንግዲህ ረመዳን ረመዳን ነው።
እሷ የተቀላቀለችበትን መንገድ ነው የነገረችን እና መነሻው ምን ነበረ? ይሄንን በጎ ስራ ለመስራት ሰውን ወደ ማብላቱ ለመምጣት መነሻ የሆናችሁ ነገር ምን ነበር?
ምን አለ መሰለሽ፣ በፊት ያው በብዙ ነገር እንሳተፋለን። የትምህርት ቤት ዩኒፎርም ሰው አስተባብሬ ምናምን ለመሳኪኖች እዛው ቤተል አካባቢ፣ ዓለም ባንክ አካባቢ እንትን እንዲል አደርጋለሁ ምናምን። በጣም ብዙ ሰው በቃ ተቸገርን። የዚህ አመት የባለፈው አመት ሰው በጣም ችግር ላይ ነበር። Economically እንዳየሽው ብዙ ተፈናቃይ አለ፣ ብዙ ሰው ተቸግሯል። ያው ውስጡ ስትገቢ ነው የምታውቂው። እና ከተለያየ ቦታ ይደወልልናል።
እና በፊት ደግሞ ዘይት ምናምን የምናደርስላቸው ሰዎች ሸጠውት ለሌላ ጉዳይ ሲያውሉ ታያለሽ። ምክንያቱም በጣም በቃ ችግር አለ እና ያው ከዛ ለምን መስዋዕትነት አንከፍልም? በቃ ማስተባበራችን አልቀረም። በቃ ምግብ ለምን አናበላቸውም? በቃ መስዋዕትነት መክፈል ግድ ነው። ብዙ ነገር ይጠበቅብናል። ግን ደግሞ እንችለዋለን ካላችሁ በቃ ለምን አናበላቸውም የሚል ተነጋገርን። ከዛ በቃ
ምን ያህል ሰዎች ነው እስቲ የምትመግቡት በእለት ተዕለት?
እኛ ስንጀምር 114 ሰው ነበር የጀመርነው ማለት ነው። ከዛ በጣም ብዙ ሰው ይመጣል። ተቸገርኩ፣ ኑ ቤቴን እዩ፣ ተራብኩኝ የማይል የለም። ቤት ክራይ መክፈል አቅቶት የወጣ ውጪ ላይ አራት ልጆች አምስት ልጆች ያሏቸው እንደገና ሊደፈሩባቸው ምናምን በጣም ብዙ ታሪክ ነው ያለው። ከዛ ያው እያልን እናትነት ከባድ ነው። አንዲት እናት አራት ልጆች ይዛ መጣ አንድ እያጠባች ተራብኩኝ ስትልሽ ምንድነው ያው መጨመር ነው ያለሽ። ያው በዛው ልክ ሰዎችን እያስተባበር እየጨመርን እየጨመርን አሁን ያው በኮሮና ምክንያት ቤተክርስቲያን ተዘግቷል፣ መስጂድ ተዘግቷል፣ እናቶች የሚለምኑበት ቦታ የለም። ስለዚህ ያው መቀበል ግዴታችን ነው።
እንትኑ ይጨምራል።
አዎ በጣም።
እንግዲህ ቅድም የተለያዩ ሰዎች እንደሚሳተፉበት ከተለያየ የህብረተሰብ ክፍል ከሃይማኖትም ከተለያየ አካል እንዳለው እየነገርሽን ነበርና የተስካር ሊያበላ ደግሶ የነበረውና ሀሳቡን የቀየረው ሰውዬ እሱን በተመለከተ እስቲ አውሪ።
እንዴት?
ተስካር ሊደግስ አስቦ ከዛ ሀሳቡን ቀይሮ ወደዚህ ወደ በጎ ምግባር የለወጠ ሰው አለ መሰለኝ እናንተ መካከል።
አዎ በጣም ብዙ ጊዜ እኛ ጋር ተስካር ወጥቷል ማለት ይቻላል። አንዷም ወንድሟ አሜሪካን ሀገር ሞቶባት ተስካር ልታወጣ መታ ሙስሊምና ክርስቲያኖች እንደዛ ሲመገቡ ስታይ እኔ ሁሉንም ነው መመገበው አለይም ብላ ያለቀሰችበት አረሳ በጣም ነው ያለቀሰችው። እና ሳሙና ቫዝሊን አምጥታ ለሁሉም ማለት ነው። እና እዛ ነው ያወጣችው። አንዱ ደግሞ እንዲሁ ሊያናግረን መጥቶ በቃ ሀሳቡን ቀይረው እናንተ ጋር ነው ተስካር ማውጣው።
እንዴት ነው ሀሳቡን የቀየረው? ተስካር ያው ሌላ ጊዜ እንግዲህ የሰፈር ሰው ወይ አካባቢ ሰው የሚያውቁትን ሰው ነው ጠርቶ የሚያበላው ወይ ቤተክርስቲያን እንደዛ አይነት ነገር አለ።
ያው እዛ ጋር ያያቸው ሰዎች በጣም ትልልቅ ሰዎች ናቸው። የኦርቶዶክስ ሃይማኖት ተከታይም ሆነው የምንድነው የመለኮሱ የሙስሊሞችም ደግሞ ትልልቅ ሰዎች በቃ ልጅም የሌላቸው አሉ፣ ጧሪ የሌላቸው በእድሜ በጣም የገፉ እርጉዝ ሴቶች ልጅ ተሸክመው ምናምን ሲያይ በጣም በቃ አዘነ። ምንድነው አሁን እኔ እኮ ያለውን ሰው ነው ማበላው፣ ይሄ ማለት እኮ የውሸት ነው። እዚህ ግን እነዚህን ሰዎች በመገብ ካላህም ያኔ ከእግዚአብሔርም እንትንም አገኛለሁ ብሎ ያው እኛ ጋር እንትን አለ። እንደውም ለሁሉም like 300 ማስክ ነው ተጨማሪ ያመጣልን ወደ 9,000 ምናምን ብር ገዝቶ ማለት ነው።
እህቴ እስቲ አንቺ ጋር ልምጣና አሁን ወደ 500 ያህል ሰዎችን ነው የምታበሉት እና financially የምታገኙት ከራሳችሁ ነው ወይንስ ሌላ የሚደግፋችሁ አካል አለ? እናንተ ራሳችሁ ስንት ናችሁ? 500 ያህል ሰው ለመመገብ ብዙ ስራን የሚጠይቅ ነው እና ምን ያህል ሆናችሁ ነው ይሄን የምትሰሩት?
እኛ ያው የቦርድ አባሎቹ 16 ነን እና እነዚህን 500 ሰው የምንመግበው ያው ከራሳችን ነው። የተለያዩ ቦታዎች እየሄድን እንጠይቃለን። ባለሀብቶች ጋር፣ ፋብሪካ ያላቸው ሰዎች ጋር ነው የተለያየ ድጋፍ እንዲያደርጉልን እንጠይቃቸዋለን። በምግብ ራሳቸው ይዘውልን እንዲመጡና እንዲጎበኙ እናደርጋለን እና በዚህ ነው ያው ሁላችንም እንግዲህ 16ቱም እንደምታይ ሁላችንም ከተባብረን ነው እዛ ጋር የምንሰራው። እነዚህ እናቶች አባቶች ለመሸኘት የማናደርገው ጥረት የለም እየሰራው ማለት ነው።
አዎ የማብሰሉ የማስተናገዱ ስራ
በጣም ሁላችንም እናስተናግደው። በጣም ያን 400 500 ሰው ማስተናገድ በጣም ነው የሚከብደው። ግን እኛ በጣም ተተባብረን ነው እንግዲህ ምሳ ሰዓቱ ሳያልፍ ሁሉ ነገር ተዘጋጅቶ የምንሸኛቸው።
ምናልባት እዛው ጋር ከዚህ ከኮሮና ወቅት ጋር ደግሞ ተያይዞ ራሱን የቻለ ሌላ ጫና ይፈጥራል ወቅቱም እና በዛ ያላችሁስ እንቅስቃሴ ለየት ባለ መንገድ ምንድን ነው ያላችሁ?
ያው አሁን ያደረግነው ምንድነው፣ ድሮ እዛው ግቢ ውስጥ ነበር፣ ድንኳን አለን። ሁሉንም እዛው አብልተን እናቶች በልተው ጠጥተው አርፈው ነበር የሚሄዱት። አሁን ምሳቃዎች አዘጋጅተን ለምሳም ለራት የሚሆናቸውን እንቋጥራለን እና ያው ቢያንስ የተወሰኑ ሰዎችን 10፣ 20፣ 30 የሚሆኑ ሰዎችን እያስገባን ድንኳን ያን እየሰጠን እንዲወጡ እናደርጋለን። እጆቻቸውን ውጭ ታጥበው ነው የሚገቡት። ማክስ አለ፣ ማክስ እንዲጠቀሙ እናደርጋለን እና ርቀታችንን እንጠብቃለን።
በዚህ መልኩ ነው።
አዎ፣ ደስ ይላል። ምናልባት እንደ መጨረሻ ማንሳት ያለባችሁ ነገር ካለ እንድታነሱ ነው አሁን፣ ምክንያቱም መተንም እንጎበኛችኋለን፣ የምናየው የምንሰራውም ነገር ስላለ።
አንደኛ ኢድ አለ በፊታችን፣ ኢድን ከኛ ጋር እንድታሳልፉ እንፈልጋለን። በዛውም የኢድ ፕሮግራም እንድታስተላልፉልን
እንመጣለን።
አዎ፣ ኢንሻአላህ የምትደሰቱ ይመስለኛል።
ምናልባት ሌሎች ሰዎች ደግሞ ሊያገኟችሁ የሚፈልጉ ሰዎች
አዎ፣ እኔ ይህን ማስተላለፍ የምፈልገው እድሉን ከሰጠኸኝ ማንኛውም ኢትዮጵያዊ ሙስሊም፣ ክርስቲያን፣ ፕሮቴስታንት ምናምን ምንም ነገር የሌለበትና ማንም ሰው መጥቶ የሚመገብበት ብቻ ያው ምስኪን የሆነ ሰው አቅም የሌለው ሰው እንትን የሚልበት ቦታ ስለሆነ ማንኛውም ኢትዮጵያዊ መጥቶ እንዲያግዘን ነው እና ስልካችን 0923 27 61 76፣ 0911 02 87 50፣ አካባቢው ኳስ ሜዳ አበበ ቢቂላ ስቴዲየም ማለት ነው። ግን ያው በዚህ ስልክ ያገኙናል።
አንዴ ስልክ ቁጥሩን ድገሚላቸው።
0923 27 61 76፣ 0911 02 87 50።
ይህንን የመሰለ በጎ ምግባር እንግዲህ አዎ መደገፍ የምፈልጉ ሰዎች በዚህ ስልክ ቁጥር ልታገኛቸው፣ ልረዷቸው ሄዳችሁ ማየት መጎብኘትም ትችላላችሁ። እጅግ በጣም ቆንጆ ስራ ነው። ስለመጣችሁ ሀሳቦቻችን ስላጋራችሁ እናመሰግናለን።
እናመሰግናለን።
እኛም በጣም ነው የምናመሰግነው።
ይበል ይበርታ ይቀጥል የሚባል ነው። አይዟችሁ በርቱ፣ ቀጥሉ ነው የምንለው እኛም።